የአድዋ ድል በዓለም ላይ ለሚገኙ ጥቁሮች ሁሉ የነጻነት ፋና ወጊ፣ የይቻላል መንፈስ አብሳሪ ሆኖ ይነሳል። ኢትዮጵያውያን በቅኝ ገዢዎች ላይ ያደረጉት ተጋድሎ ከጥቁሮችም አልፎ ጃፓንን መሰል ነጭ ጭቁኖችን ለነጻነታቸው እንዲዋደቁ አነሳስቷል። በኢትዮጵያን ድል አንገቱን የደፋው የነጮች መዘባበቻ የሆነው ፋሽስት ጣሊያን ለድጋሚ ወረራ በመጣበት ወቅት ከኢትዮጵያን ጎን ሆነው ድርጊቱን የተቃወሙ፣ ሀገሬውን በስልጣኔ ካነቁ የውጭ ሀገር ባለውለታዎች ውስጥ ደግሞ የበርባዶስ ተወላጅ የሆኑት ሚስስ ፎርድ ተጠቃሽ ናቸው። ሚስስ ፎርድ በዘነበ ወርቅ ትምህርት ቤት ውስጥ ኢትዮጵያውያን ተማሪዎችን በተለያዩ የትምህርት አይነቶች ከሀገር ፍቅር ጋር በማነጽ ይታወቃሉ። ባለቤታቸው ሚስተር ፎርድ እና ልጃቸው አቢ ፎርድም ቢሆኑ በኢትዮጵያን ፍቅር የተነደፉ፣ ለሀገር ብዙ ያበረከቱ ባለውለታዎች ናቸው። የሀገራቸው በርባዶስ ጠቅላይ ሚኒስትር ሚያ ሞትሊ ደግሞ የጥቁር ዘሮችን አብዝተው የሚወዱ፣ ባገኙት አጋጣሚ ሁሉ የነጮችን የበላይነት የሚቃወሙ አንደበተ ርቱዕ። የአድዋ ድል ደግሞ በዝነ ልቦናቸው የሚስሉት የይቻላል መንፈስ ማሳያቸው፣ የንግግራቸው ማጣፈጫ ቅመም። እኒህ ጠቅላይ ሚኒስትር 38ኛውን የአፍሪካ ህብረት ጉባኤ ለመታደም አዲስ አበባ ገብተዋል። በእልፍኙ አዳራሽ ባደረጉት ንግግርም ይህንን የአድዋ የመንፈስ ልጅነታቸውን በንግግራቸው አብስረዋል።
I stand here clothed in the spirit of the battles of Adwa,
የአድዋ ጦርነት የድል መንፈስ በቅርበት ከሚገኝበት ቦታ ላይ ነው የቆምኩት።
conscious that it was that battle within 24 hours that shook the confidence of the powers of Europe and inspired the people of Africa and the children of the African diaspora that good would prevail over evil and light over darkness, but only in the context of our unity.
ያ ጦርነት በ24 ሰዓታት ውስጥ የአውሮፓን ሀያላን ፈርጣማ ክንድ አሽመድምዶ የአፍሪካን ልጆች፣ በውጭ የሚገኙ አፍሪካውያንን አነሳስቷል። ጥሩነት ከክፋት፣ ብርሃን ከጨለማ እንደሚልቅ በተግባር ገልጧል። ይህም የአንድነትን ዋጋ ለማሳየት ነው።
ደግሞም የፓን አፍሪካ ባለውለታዎችንም በንግግራቸው አይዘነጉም።
I stand here conscious that it was that battle that forged the beginning of Pan-Africanism and led to the movement for independence from the destruction of the colonial powers to give us not full development of power, but the first steps
አሁን የቆምኩበት የአድዋ ድል የፓን አፍሪካኒዝም ንቅናቄ ያቀጣጠለበት ነው። በተመሳሳይም በቅኝ ገዢዎች ላይ ለነጻነት የሚደረግ ትግልን ያነሳሳበት ቦታ ላይ ነው። ምንም እንኳን ቅኝ ገዢዎች በወቅቱ ሙሉ ነጻነትና ኃይልን ባይሰጡንም እንኳን ለመጀመሪያው የፖለቲካ ነጻነት እውቅና እንዲሰጡ አስገድዷቸዋል።
I stand, but the first steps of political independence.
ሚያ ሞትሊ ኢፍትሐዊውን የነጮች ዓለም ለመቃወም ያገኙትን እድል ሁሉ ይጠቀማሉ። ወዲህ ደግሞ ለአፍሪካውያን ወንድሞቻቸውና እህቶቻቸው ያላቸውን ናፍቆት ይገልጻሉ።
By the dreams and works of the great Pan-African pioneers,
እዚህ የቆምኩት በፓን አፍሪካኒዝም መስራቾች ህልምና ስራ ተነሳስቼና የካሪቢያን ልጅነቴ ኮርቼ ነው። አፍሪካውያን ወንድሞችና እህቶቼ ጋር አንድነት፣ ህብረትን ስንናፍቅ ከርመናል። መከፋፈሉ የተፈጠረው ከአንድነት ይልቅ በልዩነታችን ላይ በሚያተርፉ ከፋፋዮች ነው። እንደምትመለከቱት አንድነታችን ከአፈጣጠራችን ጀምሮ ነው የሚመዘዘው፣ ግን ይህን በተግባር መግለጥ አልቻልንም።
as long as it has been and as related as we have been, it has been sporadic.
የአድዋ የድል መንፈስ የአዲሱን ዓለም ኢፍትሐዊ የኃይል አሰላለፍ ለመገዳደር የምንጠቀምበት መነቃቂያ ሊሆን ይገባል የሚሉት የአድዋዋ የመንፈስ ልጅ ሚያ ሞትሊ ምርጫው በጥቁሮች እጅ እንደሆነም ያክላሉ።
And it is up to us as the children of independent states to determine whether the history of separation shall be our future, or whether the spirit of Adwa will be our inspiration
የነጻ ሀገራት ልጆች እንደመሆናችን የራሳችንን እጣ ፈንታ በራሳችን መወሰን እንችላለን። ምርጫው ያለፈው የመለያየት ታሪካችን ወደፊታችን ይወስነው ወይስ የአድዋ መንፈስ የአዲሱን ዓለም ኢፍትሐዊ ኃይል አሰላለፍ ለመገዳደር የምንጠቀምበት መነቃቃት ይሁን የሚለው ነው።
the new world. Yes, I stand here today
እዚህ የቆምኩት እንደ አፍሪካ ልጅነቴ ደግሞ እንደ ባርባዶስ ጠቅላይ ሚኒስትርነቴ ነው።
stand here equally as a proud Prime Minister of Barbados, a country which was the first landmass that the great continent of Africa, a country which became a hub for the wrong reasons.
ካሪቢያ የመጀመሪያዎቹ አፍሪካውያን ሀገራቸውን ጥለው በአሉታዊ መልክ የተጓዙበት ሀገር ናት። ግን ደግሞ አሁን ወደ ኢትዮጵያ የመጣሁት ይህንን ለመቀየር ነው።
But today I come to Ethiopia to share with you in the Africa Union that we can be a hub now for the right reasons between our two peoples.